ኢትዮጵያ ማን ናት? ኢትዮጵያ ቀይ የቀይ ዳማ ቀለም ያለው ሕዝብ ሀገር ናት። የአፍሪካውያንም መመኪያ ናት። አንድ ሕዝብም ወይም መንግስትም ቢሆን ራሱን ችሏል የሚባለው የፖለቲካና የኢኮኖሚ ነጻነት ሲኖረው ነው። ሀገራችን ኢትዮጵያ ከአፍሪካ አህጉር አንዷ ብትሆንም የ3000 ዓመታት የበለጠ የነጻነት ዕድሜ ይቆጠርላታል። በዚህም የነጻነት ዕድሜዋ ከሌላ ያልተቀላቀለ ኢትዮጵያዊ ባህል አላት። በሃይማኖትም በኩል በዘመነ ኦሪት ብሉይ ኪዳንን እንደተቀበለች ሁሉ ሐዲስ ኪዳንንም ከሁሉ አስቀድማ ተቀብላለች። ይህም ኢትዮጵያውያንንና ኢትዮጵያን ብቻ ሳይሆን መላውን የአፍሪካ ሕዝቦች የሚያኮራ ነው። ይህች አገር ከክርስትና በፊትም ሆነ በክርስትና ዕድሜዋ በስልጣኔና በነጻነት ይልቁንም ደግሞ በፊደልና በሥነ ጽሑፍ ከጥንታውያን ግብጾችና ከግሪኮች ጋር የምትወዳደር ናት። እንዲያውም በሌላ ዓለም የጠፉ መጻሕፍት የሚገኙት በኢትዮጵያ ነው። ለምሳሌ የሄኖክ መጽሐፍ ኩፋሌ ኢዮቤልዩ የሚሉት። ኢትዮጵያ በጥንት የግብፃውያን ቋንቋ ቶ ኔቶር ኩሽ እየተባለች ትጠራ ነበር። ቶ ኔቶር ማለትም ሀገረ እግዚአብሔር ማለት ነው። ሊቀ ነቢያት ሙሴ በግብፅ ተወልዶ ያደገ እንደመሆኑ መጠን የግብፃውያንንም ቋንቋ ያውቅ ስለነበር ብሉይ ኪዳንን ሲጽፍ ኢትዮጵያን የኩሽ ምድር እያለ ጽፏል። ኢትዮጵያ የኩሽ ምድር ለመባል የበቃችበት ዋናው ታሪካዊ ምክንያት የካም የመጀመሪያ ልጅ የኩሽ ዘሮች ስለሰፈሩባት ነው። ይህችው አገር በሌላ አጠራር የሳባ ምድር፣ አቢስ፣ አቢሲኒያ፣ ሀበሽ እየተባለች ለብዙ ዓመታት ቆይታለች። ይህም በይህ እንዳለ በ3600 ዓመት ከጌታ ልደት በፊት በየመን ይኖሩ የነበሩ ከነገደ ሴም የተከፈሉ ነገደ ዮቅጣን በባብ እልመንደብ በኩል ገብተው ሰፈሩባት። የመከራ በር ማለት ነው። በመከራ በር በኩል ገብተው ሰፈሩባት። በዚች አገር ከሚኖሩ የኩሽ ዘሮች ጋር እየተጋቡና እየበረከቱ ሄዱ። በዚያን ጊዜ ይችን አገር ምድረ አጋዚት፣ ምድረ አጋዝያን፣ ነጻነት፣ ነጻነት ያላቸው ሰዎች መኖሪያ ብለው ጠሯት። በመጨረሻም ለዚች አገር የተሰጣት ስያሜ ኢትዮጵያ የሚል ነው። ኩሽ ሁለት ስም ነበረው። ሁለተኛው ስሙ ኢትዮጵስ ይባላል። አቅኚዎቹ በአባታቸው ስም ይችን አገር ኢትዮጵያ ብለዋታል። እነሱም ኢትዮጵያውያን ይባላሉ እየተባለ ይተረካል። የኢትዮጵያ ሕዝብ በጉልበት ኃያላን፣ በውበት የተደነቁና በጠባይ ጭምቶች ትሕትናን የተመሉ ናቸው። ኢትዮጵያ በታሪክ ሰዎችና በፈላስፎች ዘንድ ብቻ ሳይሆን በመጽሐፍ ቅዱስም የታወቀች አገር ናት። የሕዝቧም ማንነት በቅዱስ መጽሐፍ ተጽፏል። ሊቀ ነቢያት ሙሴ የሥነ ፍጥረትን አቀማመጥ በተናገረበት በመጀመሪያው መጽሐፉ ኢትዮጵያ በአባይ ወንዝ የተከበበች አገር መሆኗን ተናግሯል። መጽሐፍ ቅዱስም የኢትዮጵያን ሕዝብና ምድር ሁልጊዜ ከግብፅ ጋር በማያያዝ ይጽፋል። በጂኦግራፊ አቀማመጥም ኢትዮጵያ ከግብፅ ደቡብ የምትገኝ አገር መሆኗ ቅዱስ መጽሐፍ ተናግሯል። ሱዳንንና ግብፅን ሲመግቡ የሚኖሩ የኢትዮጵያ ወንዞች አባይና ተከዜ በመጽሐፍ ቅዱስ የታወቁ ናቸው። የኢትዮጵያ ግዛት እጅግ በጣም ሰፊ እንደነበር መጽሐፍ ቅዱስ ይመሰክራል። በዜና መዋዕል ካልዕ እንደተተረከው ኢትዮጵያውያን በኃይላቸው እየተመኩ የሚሰሩትን ሥራ ሁሉ ነቢያት ይገስጿቸው ነበር። ነቢያት በእግዚአብሔርና በኢትዮጵያ መካከል ያለውን የማያቋርጥ ፍቅርና ግንኙነት ሲገልጡ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች እያሉ በግልጽ ተናግረዋል። ኢትዮጵያ ከክርስትና በፊት ስለነበራት ሃይማኖት በመጠኑ እናወሳለን። ኢትዮጵያን ያቀኑ ሰዎች የመምለኬ እግዚአብሔር የኖህ የልጅ ልጅ ሳባና አቢስ ስለሆኑ የአያታቸውን አምላክ አንድ እግዚአብሔርን ያመልኩ እንደነበር ግልጽ ነው። ሆኖም ከጌታ ልደት በፊት 1000 ዓመት አካባቢ ይኖሩ የነበሩ ኢትዮጵያውያን ለዘንዶ ይገብሩ፣ ዘንዶ ያመልኩ እንደነበር የኢትዮጵያ ታሪከ ነገሥት ጽፏል። ይኸውም የኢትዮጵያ ታሪከ ነገሥት እንደሚለው በኢትዮጵያ ሲመለክ የኖረውን ዘንዶ የገደለው የንግሥተ ሳባ አባት አንጋቦስ የተባለው ሰው ነው። ይኸው ታሪከ ነገሥት ታሪኩን በመቀጠል ንግሥተ ሳባ የሰሎሞንን ጥበብ ለመረዳት ከኢትዮጵያ ወደ ኢየሩሳሌም መሄዷንና ከሰሎሞን ምኒልክ የሚባል ልጅ ወደ ኢትዮጵያ ተመልሳ መውለዷን፣ ልጁም አድጎ የአባቱን አገር ኢየሩሳሌምን ጎብኝቶ ሲመለስ የሙሴን ጽላትና ካህናተ ኦሪትን እንዲሁም አያሌ የብሉይ ኪዳን መጻሕፍትን ከሊቆቻቸው ጋር ይዞ እንደመጣና ከዛም ጊዜ ጀምሮ ብሉይ ኪዳን ወደ ግዕዝ ቋንቋ መመለሱን፣ በአንድ አምላክ ማመንም ከዛ ጊዜ ጀምሮ መሆኑን በሰፊው ይተርካል። ይህ ሁሉ የሚያሳየው ከክርስትና በፊት ኢትዮጵያ የብሉይ ኪዳን አገር እንደነበረች ነው። ስለ ኢትዮጵያ የሃይማኖትና የሞራል ክብር የተናገረ ሶፎንያስ ኢትዮጵያ በአንድ አምላክ የምታምን አገር መሆኗን ሲገልጽ እምነ ማዕዶተ አፍላገ ኢትዮጵያ ያመጽኡ ሊተ መሥዋዕተ፣ ከኢትዮጵያ ወንዝ ወዲያ ማዶ የሚሰግዱልኝ የተበተኑት ልጆቼ መባዬን ይዘው ይመጣሉ ብሏል። ይህም አነጋገር ኢትዮጵያዊው ጃንደረባ ኢየሩሳሌም ድረስ ሄዶ ኢየሱስ የእግዚአብሔር ልጅ መሆኑን አምኖ በተጠመቀ ጊዜ ተፈጽሟል። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40፣ እንዲሁም ኤርምያስ 13:23፣ ዜና መዋዕል ካልዕ 14:9፣ 15፣ ሶፎንያስ 2:12። እንተ ክርስቶስ መሰረት ፀሐየ ጽድቅ ያበርህ ለኪ ፀሐየ ጽድቅ እንተ ክርስቶስ መሰረት ፀሐየ ጽድቅ ያበርህ ለኪ ፀሐየ ጽድቅ ለሰማዕት ስርጉት በስብሐት ስርጉት ይትገኒ ለሰማዕት ስርጉት በስብሐት ስርጉት